ያልተንኳኩ በሮች ከተሰኘው የጳውሎስ ፈቃዱ መጽሐፍ ውይ ሴቶች የሚለው መርጠናል። ቦታው ትምህርት ቤት ነው። የፈተና ሰሞን በመሆኑ ቤተ መጻሕፍቱም ሆነ ጥላ የሚገኝበት እያንዳንዱ የኮሌጅ ስርቻ ሁሉ በቸካይ ተማሪዎች ተይዟል። የምሳ ሰዓት ደረሰና ተማሪዎች እህል ፍለጋ መንቀሳቀስ ጀመሩ። ከፊት ሶስት ሴቶችና አንድ ወንድ እየመጡ ነው። ወንድየው ጎበዝ ተማሪና አገልጋይ መሆኑ ይታወቃል። ከሴቶቹ መሃል አጠር የምትለዋንም የማያውቃት የለም። አጠገቧ ካለው ከዚሁ ልጅ ጋር ድብን ያለ ፍቅር ቢይዛትም እርሱ ይውደዳት አይውደዳት ማወቅ ግን የካልኩለስን ያህል ከብዷታል። ድንገት ግን ልጅቱ በዚያ አጭር ቁመቷ ተንጠራርታ ያንን በቁመት የእርሷን ሁለት የሚያህል ልጅ በጥፊ ደረገመችበት። ወይኔ እናቴ! ፊቱ ላይ ይታይ የነበረውን የተተራመሰ ስሜት እንዴት ልግለጽላችሁ? ወይኔ ሰዓሊ ያለመሆኔ! የሎጥን ሚስት መስሎ ቆሟል። ከዚያ ምንም ሳይናገር ጉንጩን እያሻሸ ትክ ብሎ ተመለከታትና ደረጃውን በእርጋታ መውረድ ጀመረ። አንዳችም አጸፋ አለመውሰዱ ግርምት ውስጥ ይከታል። ከኢዮብ ቀጥሎ ትዕግስተኛ እርሱን አየው፣ ደፋር ደግሞ እርሷን። ይህ ድርጊት ድሮም በቋፍ ለነበረው ግንኙነታቸው የመጨረሻው መጀመሪያ ሆነ። ከዚያ በኋላ የጠፍጣፊዋና የተጠፍጣፊው ግንኙነት አከተመ። እስቲ ወደ አንድ ቤት እንሄድ። እናትየው ሶስት ሴቶችና ሶስት ወንዶች ልጆችን ወልደዋል። ቢሆንም ሁሌም ራሳቸውን እንደ ሴት ልጆች እናት ብቻ ነው የሚያዩት። እኔ የሴት ልጆች እናት ነኝ ማለት ያዘወትራሉ። አባትየው እንዲህ ተናግረው ቢሆን ኖሮ አደገኛ እንደሆነ አስባለሁ። እናት እውነት፣ አባት ደግሞ እምነት በመሆናቸው ሰው የእናቱ ማንነት ግራ የማያጋባ ሆኖ ነው እንጂ በእናትየው ንግግር ወንዶቹ ልጆች በተደናገጡ ነበር። እናትየዋ በዚህ ብቻ አላበቁ። ሴቶች ልጆቻቸውን ለይተው ነው ስለ ትዳር፣ ያው ስለ ወንዶች አይደል የሚመክሩትና የሚያስጠነቅቁት። ወንድ ልጆቻቸውን ግን ስለ ሴቶች ሲመክሩ በቃ አይታዩ። አባትየው ደግሞ ወንድ ልጆቻቸውን በተለይ ትልቁ ሲመክሩ ልጅ ሆይ ሴት ልጅ ልጓም ናት እያሉ ነው። ከዚህ ውጭ ምክር ሰጥተውት አያውቁ። ለካ ሴቶች እንዲህ ናላችንን የሚያዞሩት በእናቶቻቸው መካሪነት ነው። ልጅ ሆይ ሴት ልጅ ልጓም ናት። አባትየው እውነታቸውን ይመስለኛል። ባለትዳር ወንድ በሙሉ ልብ ሲናገር ያየ ካለ እስቲ እጁን ያውጣ። በተለይ ሚስት አብረው ካለች አበቃለት። ደርሶ ዝምተኛና ቁጥብ ይሆናል። ባል ከሌሎች ሰዎች ጋር ሲያወራ የሚስትን አይን አስተውላችሁ ከሆነ የባልየው አይን ላይ ነው የሚያርፈው። በአይኗ remote control ባሏን ከርቀት ትቆጣጠረዋለች። የማይሆን ነገር አወራለሁ ካለ በአይኗ hard ትሰጠዋለች። ስለዚህ ምን ማውራትና ለማውራት እንዳለበት፣ እንዴት ማውራት እንዳለበት ለማወቅ የእርሷን ፊት በስጋት እየተመለከተ ነው የሚያወራው። እንደው እድለኛ ቢሆንና በዚያ ሰዓት ዝም ብትለው እንኳን ማታ ቤት ሲሄዱ ጉዱ ነው። ሂሱ ግምገማውና ግለ ሂሱ ይቀጥላል። መተኛት አይታሰብም። ትጠዘጥዘዋለች። አንተ ድሮንም የኔን ነገር ሰምተህ አታውቅም። ምን እመስላለሁ? የኔ ሐሳብ አይጥምህም? እስቲ ተውት። አንድ ወንድ ሚስት ካገባ በኋላ በነፃነት አይናገርም። ስለዚህ ገና ሲያገባ ባንዲራውን አውርዶ ለተገዥነት ትከሻውን ማመቻቸት አለበት። ሕገ መንግስቱ እንኳን የፈቀደለትን የመናገርና ሐሳብን በነፃነት የመግለጽ መብት ሚስቱ ትከለክለዋለች። ግን ሴቶች ሕገ መንግስቱ ሲንዱ አይጠየቁ ማለት ነው። ሳያገባ በፊት ራሱን ችሎ ይናገር የነበረው አንደበተ ርቱዕ ሰው ንግግር 101 የሚል የጀማሪዎች ኮርስ ዛሬ በሚስቱ ይቀርብለታል። ባለ ዲግሪ የሆነ ባለ ማስተር አያገባትም፣ ዋጋውን ትሰጠዋለች። ብዙ ጊዜ ሚስቶች በእድሜ አንሰው እንኳን ሽቅብ ለታላላቆቻቸው ንግግር የሚያስተምሩበት በምን ሂሳብ ነው? ቆይ ግን እዚህ ጋር ስለ መሪነትና ስለ ውሳኔ እናውራ። አባቴን ማሳመን የሚፈልጉ ሰዎች እናቴን ቀድመው ሲያነጋግሯት ልጅ ሆኜ ትዝ ይለኛል። እርሱን ለማነጋገር እርሷን እንደሚያስፈቅዱ ነበር የማስበው። የባልን ልብ የምታንኳኳ ሚስት ብቻ ናት ብል የምሳሳት አይመስለኝም። አንድ ጓደኛ አለኝ። ከማግባቱ በፊት ጀምሮ የረዥም ዘመን ጓደኛዬ ነው። ብዙ ነገሮችን ለብቻችን ተነጋግረን እንወስንና እናደርግ እንደነበረም አስታውሳለሁ። ዛሬ ግን ሚስት አግብቶ ሌላ ሰው ሆኗል። ይህ ወዳጄ ማንም ምንም ያናግረው አንዴ ከቤተሰብ ጋር እስቲ ልማከር የሚል የፈሪ መልስ ያቀርባል። ገና ልጅ ስላልወለደ ቤተሰብ የሚለው ማንን እንደሆነ ግልጽ ነው መቼም። ቤተሰብ ማለት ሚስት ናት። ቢሆንም ከቤተሰቡ ጋር ከተማከረ በኋላ ሁሌም ሐሳቡን ለውጦ ነው የሚመጣው። ባሎቼው ናቸው። በክብ ጠረጴዛ ዙሪያ ሐሳቡን ለመቀየር የተቸገረ ሰው በአራት ማዕዘን አልጋ ላይ በቀላሉ ለምን እጁን እንደሚሰጥ እኔ እስካሁን አልደረስኩበትም። አልጋ የመወያያ ቦታ መሆኑን እስከዛሬ ማንም ሲናገር ሰምቼ አላውቅም። ወንዶች መሪና ራስ ነን ብለው ሲኮፈሱ ያስቁኛል። እስቲ የደረጀ በላይነህን አንድ ግጥም ልጋብዛችሁ። አዳምና ሔዋን ይላል ርዕሱ። አንተ አዳም ራስ ነህ ይላል ቅዱስ ቃሉ፣ አንቺ ሔዋን አንገት ነሽ ብለው ያወራሉ። እንግዲህ ተስማሙ። አንተ ራስ እርሷ አንገት። ብታሽከረክር ታዲያ ምን አለበት? ሰባኪው ስለ ጋብቻ አስተምረው ሲጨርሱ እስቲ የኔና የቤቴ ራስ ሚስቴ ናት የምትሉ ተነሱና ልጸልይላችሁ ብለው ለጉባኤው ጥሪ ያቀረቡ። በጉባኤው የነበሩት ወንዶች ሁሉ ተነስተው ሲቆሙ አንዱ ብቻ ሳይቆም ቀረ። የማይታመን ነገር ነው። ወንደላጤ ይሆናል መቼም እንጂ እንደው እንዴት በማለት እያሰቡ ጠጋ ብለው ጠየቁት። ትነሳና ወየውልህ ብላ ሚስቱ እንዳስጠነቀቀችው ነገራቸው። አቤት ሴቶች ውይ! ከየትኛውም ባለትዳር ጋር በሆነ ጉዳይ ተነጋግራችሁ እሺ አደርገዋለሁ ብሏችሁ ቢሄድ በፍጹም እንዳታምኑት። ቤት አለቃው ትጠብቀዋለች። ሚስቱ እንዳሳደረችው ያድራታል እንጂ ምን ያመጣል? የፎክርም ፉከራው እንደ ሽሮ ድንፋታ ነው። ሽሮ የሚደነፋው እንጀራ እስኪያገኘው ድረስ እንደሆነ ሁሉ የባልም ፉከራ ሚስቱ ዘንድ እስኪደርስ ብቻ ነው። ከዚያ ልጓም ይገባለታል። አንድ ጊዜ ከአንድ ወዳጄ ጋር በሆነ ጉዳይ ተጋጨን። እርሱም ሆነ ሚስቱ የዓመታት ወዳጆቼ ናቸው። ከእርሱ ጋር ዱላ ቀረሽ ጭቅጭቅ እንጨቃጨቃለን። በየቀኑ እንነታረካለን። እርሷ ግን ሁሌም ዝም ነው። እኔና እርሱ ለገላጋይ ሁሉ አስቸግረናል። ይህም የየዕለት ስራችን ያህል ሆኖብናል። ላሳምነው ተቃርቤ ብንለያይም በማግስቱ ኃይሉን እያደሰ ነው የሚመጣ። እርሷ ግን ስትናገርም አትታይም። ዝምታዋ ውስጥ ያለውን ሐሳብ ለማወቅ ግን አልበርት አንስታይንን መሆን ይጠበቅብኛል። ስለዚህ አልቻልኩም። ፈረንጆቹ dark horse፣ ጥቁር ፈረስ የሚሉት አባባል አላቸው። የማይታይ ፈረስ ልንለው እንችላለን። ሳይታይ ሳይጠበቅና ሳይገመት ስራውን የሚሰራ ድንገት ውጤቱ ላይ የሚገኝ ማንኛውንም አካል ይገልጹበታል። እኔም በዝምታዋ ውስጥ ጥቁሩ ፈረስ ውል ሲል ያየሁት መሰለኝ። የሚታየውን ሳሸንፍ የማትታየዋ በስውር እንደምትገለኝ አወቅኩ። እኔ እንደማላሸንፍ ገባኝና ሽንፈቴን ራሴው አውጄ ተገላገልኩ። እንዴ ሰው ከጥላ ጋር እንዴት ይታገላል ጎበዝ? ውይ ሴቶች ይገርሙኛል። አብርሃም ለብዙ ዓመታት ልጅ እንዳልወለደ ይታወቃል። መካን የነበረው እርሱ ሳይሆን ሚስቱ ሳራ ነበረች። አብርሃም ልጅ እንዳማረው ቢታወቅም ከሌላ የመውለድ አማራጭ አልታሰበውም። አለቃው አላዘዘችውማ። እንዴት ነው ነገሩ? ይቺ አለቃ ደግሞ ጌታዬ በማለት እየጠራች እግሩን እያጠበችው ነው የምታዘው። እናላቸው አንድ ቀን አገልጋዩዋን አጋርን ድንገት አመጣችለትና ከእርሷ ጋር እንዲተኛና እንዲወልድ መከረችው። ማለቴ በቃ አዘዘችው። ማን አትሉ? ሚስት ናታ። አብርሃም የቀረበለትን ቀጭን ትዕዛዝ ካልተቀበለ ማደሪያ እንደሌለው ያውቃል። ስለዚህ አብርሃም የሚስቱን ቃል ሰማ። ከዚያም ሳራ ያሰበችው ሆነላትና አገልጋዩዋ አረገዘች። ያኔ ግን እመቤቷን ናቀቻት። ስለዚህ ሳራ በቁጣ ጦፋ ወደ አብርሃም መጣችና እግዚአብሔር በእኔና በአንተ መካከል ይፍረድ ብላ ወረደችበት። አብርሃም ቆይ ታዘዘ እንጂ ምን አጠፋ? ራሷ ባመጣችው ሐሳብ ወደ እግዚአብሔር ማልቀስ ምን ይባላል? ተረትና ምሳሌ እንጥቀስ። መቼም አበሻ ተረትና ምሳሌ አያጣም። አንቹ ታመጪው አንቹ ታሮጩ። አይ ሴቶች መጀመሪያ እንድናደርገው ይገፋፉናል፣ ኋላ ላይ ደግሞ ስናደርገው ይኮንኑናል። ምን አይነት ፈተና ነው ባካችሁ? ሌላ ሴቷ ወንዱን ለፍቅር ብትጠይቅ ምን አለበት የሚል ጉንጭ አልፋ ክርክርም በተለይ በዚህ ጊዜ አጋጥሞኝ ያውቃል። ያስቀኛል። በእርሱ ቤት እኮ ሁሌም ጠባሹ ወንድ መሆኑ ነው። ድንቄም እቴ ማንኛውም ወንድ አረንጓዴ መብራት ያላሳየችውን ሴት አብስሎ አያውቅም። ሴቶች መጀመሪያ ወንዱን ያዩታል፣ በራሳቸው መንገድ ይገመግሙታል፣ ሲፈልጉም በማህበር ይወያዩበታል፣ ይዶሉትበታል ማለት ይቀላል። በቃ ሚዛን የሚደፋ ከሆነ ሴቲቱ ምንም ያልፈለገች መስላ በሆነ መንገድ ትታየዋለች። ሴቶቹ ደግሞ የሚንቀሳቀስ ኢላማ ይወዳሉና የወንዱን ቀልብ ማግኘት ብዙም አያስቸግራትም። አንዴ ከሳቀች በቂ ነው። ደግሞ ለወንድ ያኔ ወንዱ ያልታሰበ ሲሳይ ያገኘ መስሎት በእጁ ሊያስገባት ትግል ይጀምራል። አይ ሞኞ፣ እርሷ የማትፈልግ መስላ እንደ መሽኮርመም ይቃጣታል። ምንም እንደማታውቅ ሆና የት ታውቀኛለህና ነው ምናምን። እንዴ ደግሞ ትንሽ ብታውቀው መታወቅ መናናቅ ነው እንዴ? ይቅርታ ስላሳኩልህ ነው። ትንሽ ትታገለዋለች። እርሱ ግን ተራራ ወጥቶ የሚሆን ቁልቁለት ወርዶ ያሳምናታል። ይታያቸው ያመነው እኮ እርሱ ራሱ ነው። ድብብቆሹ እጅግ በጣም አስቂኝ ነው። አሁን እኮ እሱ ጠብሶ ልቡ ልቅ ብሏል። ሞኝ። ሌላ ወንድና ሴት ፍቅረኛሞች አብረው ሲሄዱ በእናታችሁ ተመልከቱ፣ በእናታችሁ። እርሱ የአንበሳና የዝሆን ገዳይ እንደጣለ ጀግና ደረቱን ነፍቶ ይንጎማለላል። ወጥመድ ውስጥ ገብቶ የሚያነጅብ እንስሳ ታውቃላችሁ? እርሷ ደግሞ ስሩ ሽጉጥ ትልና ቁልጭልጭ ቁልጭልጭ ትላለች። በኢትዮጵያ ቴሌቪዥን ይተላለፍ የነበረው Jack and the Fat Man ከተሰኘው ተከታታይ ፊልም አንደኛው ክፍል ትዝ ይለኛል። ታሪኩ የአጋች ታጋች ጉዳይ ነው። ፖሊሶች ቤቱን ከበው ከውጭ በርቀት ቆመዋል። አጋቹ ታጋቹን ይዞ እየወጣ ነው። የተለመደው አይነት ግን አይደለም። አጋቹ ከፊት ሆኖ እጆቹን ወደ ኋላ ሰዶ በአንድ እጁ የታጋቹን ወገብ በሌላው ደግሞ ሽጉጡን የኋሊት ደግኖበታል። ታጋቹም እጆቹ ወደፊት ተሸብበው ከኋላ ይከተላል። ለፖሊሶቹም ሆነ ለተመልካቾች ታጋቹ አጋች ሲመስል፣ አጋቹ ደግሞ ታጋች መስሏል። በጠበሳውም ጉዳይ ይኸው ነው። ታጋቹ እንደ አጋች ይኮፈሳል። አጋቿ ደግሞ የዋህ ታጋች ትመስላለች። አቤት የወንዶች ጅልነት! ወይ ሴቶች! የሴቶች ሌላው ባህሪ እነርሱ ያላስተላለፉትን የትኛውንም ውሳኔ መቃወም መውደዳቸው ነው። እነርሱ ካልተሳተፉበት የተረሱና ችላ የተባሉ ስለሚመስላቸው ምንም ነገር ቢሆን አይጥማቸውም። በሰላም መኖር የፈለገ ወንድ በሁሉም ነገር ሚስቱን ቢያሳትፋት ይበጀዋል። እስቲ ወደ አዳምና ሔዋን እንሂድ። አዳም ያችን መዘዘኛ ፍሬ እንዳይበላ እግዚአብሔር ትእዛዝ ሲያስተላልፍ ሔዋን በቦታው አልነበረችም። እዛ ላይ ነው ችግሩ። ጭራሽ አልተፈጠረችም እንጂ። አዳም ግን ይህ ትእዛዝ ስለቀረበለት አንድም ቀን ሲነጫነጭ አልሰማነውም። ዛፉ አጠገብ የደረሰም አይመስለኝም። እንደው ምን እንደተሰማው ባናውቅም ብቻ በሰላም ሲኖር ሳለ እነሆ ውዷ ሔዋን መጣች። ከዚያ ፍየል ከመድረሷ ቅጠል መበጠሷ ሆነ ነገሩ። ባለቤቷ በስራ ተወጥሮ እያለ ምግብ ልታዘጋጅለት ወደ ተከለከለው ዛፍ ሄደች። ያስጎመጃል። እርሷ ባልደረሰችበት ወቅት የወጣውን ትዕዛዝ ለመቀበል ስላልፈለገች እንደመጣች አፈነገጠች። እርሱም አልቀረለትም፣ ተከተል አለቃህን ነው እንዴ። በኋላም እግዚአብሔር ሲቆጣው እንዲህ ብሎ ጀመረ። የሚስትህን ቃል ሰምተሃልና። ታዲያ ምን ያርግ? እሷ ያላስተላለፈችውን ውሳኔ ማፍረስ ልማዷ ነው፣ አስፈረሰችው። እነርሱ ያልሰሩ ቤት ከሆነም አይመቻቸውም። ስለዚህ አፍርሰው እንደገና መስራት ባይሆንላቸው የዕቃዎቹን አቀማመጥ ይለዋውጡታል። ገና በመጀመሪያው ቀን ጠረጴዛ ወደ አንዱ ጥግ ይወስዱታል። አልጋውን ደግሞ ወደ መስኮት ያስጠጉታል። መስኮቱ መጋረጃ ከሌለው ያደርጉለታል። መጋረጃ ካለው ደግሞ የፈለገ ለምን የጨረሰ አሪፍ አይሆንም፣ ቀለሙን ይቀይሩታል። ይጭ ያስጠላል ምናምን ነው የሚሉት። የእነርሱ አሻራ የሌለበት አንድ ነገር ቢቀር እንኳን ካልቀየሩት እፎይታ አይሰማቸውም። ቢቻላቸው እነሱ ወለሉን ኮርኒሱ ላይ ወስደው ኮርኒሱን ወለል ቢያደርጉት ደስ ይላቸዋል። ወይ ሴቶች! በጥፊ ያነደደችው ምናምን ቅድም ያልኳችሁ ተማሪዋ እኔው ነኝ። ደረጃውን ስወርድ ይህን ሁሉ እያሰብኩ ነው። ሆኖም ሴቶች የዚህ የወንዶች ዓለም ፈርጦች መሆናቸውን አልክድም። እውነት አልክድም። እኔ ደግሞ እንዳጠሉኝ እንደዚህ ስላልኩ ያለ ሴቶች ተሳትፎ አብዮቱ ግቡን አይመታም የምትለውን የደርግ መፈክር አስታወሳችሁ?
ይህንን የሰማ አንዱ ምን አለ መሰላችሁ? እንኳንስ አብዮቱ አይነጋም ሌሊቱ አላሉ። እኔ ቀኑም እንዳይጨልምብኝ ደግሞ እንዳትቀየሙ። ውይ ሴቶች ብልም ከአንገት በላይ ነው። ውይ ሴቶች ስታምሩ።
ዛሬም የሚያስፈልጉን ነጻነቶች ኃይለ ጊዮርጊስ ማሞ ወይም ጲላጦስ ጸሐፊው ነው። ጆርጅ ኦርዌል 1984 በተሰኘ ድርሰቱ ነጻነት ባርነት ነው፣ Freedom is slavery የምትል መፈክር አስፍሯል። በብዙዎች ዘንድ ደራሲው መጪውን የፖለቲካ ጨለማ የወረሰውን ዘመን ለመተንበይ የተጠቀመባት ምጸት ትመስላለች። በእኔ እምነት ግን የሰውን ልጅ ባሪያህ ለማድረግ ቀላሉ መንገድ ነጻነቱን መስበክ ነው እያለ መስሎኛል። የሰው ልጅ ክቡር እሴት ነጻነቱ ነች የሚሉትን ሰባኪዎችም አዲስ ጌታ ለባሪያው ለመቀየር እንደሆነ እንጂ እሱማ ቀድሞውንም ነጻ ነበር የሚላቸው መሰለኝ። ለነገሬ አስረጂ 100 ዓመት ያልሞላውን የአገሬን ታሪክ ወደ ኋላ ተጉዤ ላስፍር። ፊታውራሪ ተክለ ሐዋርያት ተክለ ማርያም ግለ ሕይወት ታሪካቸውን ባሰፈሩበት መጽሐፍ ልጀምር። ፊታውራሪ ተክለ ሐዋርያት በሩሲያ ተምረው ሲመለሱ ያገኟት የ1920ዎቹ ኢትዮጵያ የባሪያ ንግድና ባርነት የሰፈነባት ሀገር እንደነበረች ይነግሩናል። ታዲያ ፊታውራሪ በእነዚህ ዓመታት ለበርካታ ስልጣን ሲታጩ በእምቢታ ከመለሱ በኋላ በመጨረሻ የንጉሡን ቁጣ በመፍራት ገንዘብ ሚኒስትርነትን ይቀበላሉ። ከስራቸውም አንዱ በማድረግ ባርነት የሚቀርብበትን አስረጅ ጽሑፍ ለጃንሆይ ጉባኤ አቀረቡ። ጣሊያኖች በእኛ ላይ ፕሮፓጋንዳ ማድረግ ጀመሩ። ለወንጀል የተመቻቸው ደግሞ ሰዎችን በቁመናቸው መሸጣችን ነው። ባርነት እንዲቀር አስፈላጊ ሆነ። በዚህ ነገር ፋታ አልሰጠሁም። ባሮች እንዲለቀቁ አስረጃ ሐሳቤን በጽሕፈት አቀረብኩ ካሉ በኋላ በሀገሪቱ የሚገኙ የባሪያ አይነቶችን ዘርዝረው ሲያበቁ በቅድሚያ መንግሥት ባሮቹን እንዲለቅና ይህን ቢያደርግ ሌላው ሰው ሁሉ ተከትሎ እንደሚለቅም በማስረጃቸው ይዘረዝራሉ። ፊታውራሪ ባቀረቡት አስረጂ ውስጥ ገራሚው ነገር ጃንሆይ ነፃነታቸውን እንዲሰጧቸው የሚማጸኑት የሚመስለው ባሮቹን ሳይሆን ገዢዎቻቸውን ነው። ትዳራችን በእነሱ እጅ ነው። ለሚስቶቻችንና ለልጆቻችን ቂጥኝ ጨብ እያጋቡ አበላሹብን። ቋንቋችን ሳይቀር ተወለጋገደ። እነሱ በበዙበት ቤት አንዱም ነገር የጠዳ የተጣራ ለመሆን አይችልም። ብንለቃቸው ግን ለነሱ ማሰብ ይቀርልናል እንጂ መሄጃ የላቸውም። በግዳቸው ኩሊነት ተቀጥረው መስራት አይቀርላቸውም። ጃንሆይ በተቀመጡበት ጉባኤ ላይ ይህ ተነቦ ሲያበቃ መሳፍንት ሁሉ ደስታውን ገለጸ። ከፊት አውራሪ የተነገረው ቃል ከነቢየ እግዚአብሔር አፍ የወጣ ይመስላል። በሽታችንን እንዴት አውቆታል? አሁኑኑ ዛሬውኑ ይሄዱልኝ፣ ልቤ እንደቆሰለ በምን አወቀው? ጦሜም ማደር ይሻለኛል በማለት ድጋፋቸውን እየገለጹ ባርነት ይቅር ብለው ተስማሙ። ነገር ግን በወቅቱ ተሰሚነታቸው ከፍ ያለ የነበሩት ራስ ካሳ ጉዳዩ አድሮ ቢታይ ይሻላል በማለታቸው የባሮች ነጻነት የመጨረሻ ውሳኔ ሳያገኝ ጉባኤው ተበተነ። ከፊት አውራሪ ተክለሐዋርያት ምስክርነት እንደምንረዳው በኢትዮጵያ ሰፍኖ የነበረው የባርነት ስርዓት ያንገፈገፈው ገዢዎቹን እንጂ ባሮቹን አልነበረም። ምናልባት ራስ ካሳ እንደ ሌሎቹ መሳፍንት የባሮችን ነጻነት ተቀብለው ጸድቆ ቢሆን ኖሮ ምን ይፈጠር ነበር ብሎ መጠየቅ አለ። አጭሩ መልስ አመፅና ብጥብጥ ይነሳ ነበር። የአመፁና ብጥብጡ ቀስቃሾች ደግሞ ነጻነት ወጥቶላቸዋል የሚባሉት ራሳቸው ባሮቹ ይሆኑ ነበር። ይህም ያለ ምክንያት የሚሆን አልነበረም። ለዚህ ማስረጃ የዘመኑን የባርነት ኑሮና ይህን ተከትሎት የመጣውን ባሮችን ነፃ የማጎናጸፍ ሐሳብ እንዴት ከራሳቸው በባርነት ከያዙት ተቃውሞ እንደገጠማቸው በቼኮስሎቫኪያዊው የራስ ካሳ አማካሪ የሀበሻ ጀብዱ በሚል ርዕስ ከተተረጎመው መጽሐፍ ቀጣዩን ላቅርብ። ከዚህ በጣም አስደሳች ጉብኝት ስንመለስ በመንገዳችን ላይ ይሄው መምህር በኢትዮጵያ ስላለው የባርነት ችግር ያስረዳኝ ጀመር። ምንም እንኳን ንጉሠ ነገሥቱ በልዩ አዋጅ ባርነትና የባሪያ ንግድን ቢያግዱም እስከ ዛሬ ድረስ ችግሩ አለ አለኝና ቀጥሎ፣ አየህ ጌታው፣ የመጀመሪያዎቹ የዚህ ሕግ ተቃዋሚዎች ማንም ሳይሆኑ ራሳቸው ባሮቹ ነበሩ።
ምናልባትም በኢትዮጵያ ውስጥ በእውነተኛ ስሙ ባርነት ብሎ ነገር አልነበረም ማለት ይቻላል። ይህን የዚያን የባርነት ዘመን እውነታ በራሱ ትዝብትም የተመለከተውን ሲነግረን ባሮች የሚባሉት ነፃ ሰው ከሚባለው እጅግ የተሻለ ሕይወት የሚኖሩ ናቸው። የኢትዮጵያ ባሪያ ሁሌም በድሎትና ያለምንም ሐሳብ ይኖራል። ጌታው ሀብታም እስከሆነ ድረስ ከአንድ ተራ ገበሬ ድንጋይ የበዛበትን መሬቱን እንደ ዝንጀሮ እየቆፈረ ባምባው እየኖረ በመከራ ቤተሰቡን ከሚያስተዳድረው በላይ ያለ ሐሳብና ጭንቀት ሁሌም ሆዱን ሞልቶ ያድራል። የጆርጅ ኦርዌል ነጻነት ባርነት ነው መፈክር በእኛ ሀገር የታሪክ መነጽር ከተቃኘ መልኩ ይለያይ እንጂ እውነታነቱ ጥንትም ሆነ ዛሬ ተመሳሳይ ነው። ከበላ ከጠጣ ሆዱን ከሞሉለት የጌታውን ትዕዛዝ የሚፈጽም ሰው በማንኛውም ዘመን እስከተገኘ ድረስ ባሪያ ተብሎ መጠራቱና አለመጠራቱ ግብሩን አያጎድለውም። ባሪያ ሲባል በውስጣችን የሚከሰተው ምስል በጭንቅና በመከራ የሚኖር ሰው ነው። በኢትዮጵያ ግን እንደዛ አይደለም። የኢትዮጵያ ባሪያ ጌታው ከሕዝብ ዘርፎ በሚያመጣው እንደ ፓርስላክ አገላለጽ ሆዱ እስኪቆዘር የሚበላ ፍጡር ነው። የምርት ችግር በሀገር ላይ ቢመጣ እንኳን ባሪያ አይቸገርም። ሽንኩርት ቢወደድ፣ ዘይት ቢጠፋ፣ ስኳር ላይን ቢናፍቅ ዕድሜ ለጌታው የኢትዮጵያ ባሪያ ሆድ አይጎድልም። የኢትዮጵያ ባሪያ በብዙ ረገድ ተመሳሳይ ነው። ሆዱ እስከሞላ ድረስ ሌላው የሰብአዊነት ጥያቄ እምብዛም አያሳስበውም። ባጭሩ ለሱ ነጻነት ባርነት ነው። እዚህ ላይ የኢትዮጵያን ባሪያ ነጻነት ለማረጋገጥ ሶስት አይነት የነጻነት አይነቶችን ማስተዋወቁ ጠቃሚ ይመስለኛል። የመጀመሪያው አይነት ነጻነት በሰው የእርስ በርስ ግንኙነት ላይ የተመሰረተው ነጻነት ነው። ይህ አይነቱን ነጻነት ማህበራዊ ወይም ፖለቲካዊ አሊያም ደግሞ ኢኮኖሚያዊ ነጻነት ይሉታል። ኢትዮጵያዊ ባሪያ በዚህ ነጻነት ለመደሰት ግድ የሆዱን ተገዥነት ቀድሞ ማሸነፍ ነበረበት። ሌላውም ሰው እንደሱ እኩል ፍጡር መሆኑን ብቻ ሳይሆን እንደሱ እኩል መብት ሊኖረው የተገባ መሆኑን ለማመን አይቻለውም። በአጋጣሚ ከቻለም ሆዱ ሲጠግብ ብቻ ነው። የኢትዮጵያ ባሪያ ልዩ የሚያደርገው ስራ አለመውደዱና አለመቻሉም ነበር። ስራ የሚችለውንም ይነቅፋል፣ ያንጓጥጠዋል እንጂ መንፈሳዊ ቅናት አያድርበትም። ሁለተኛውን የነጻነት አይነት ይኸውም የሞራል ነጻነት moral freedom ሊጎናጸፍ ይገባ ነበር የምንለው ለዚህ ነው። የሞራል ነጻነት ማለት በውስጥ ከሚፈጠር ግጭት ነፃ ወጥተህ ከራስህ ጋር ስትታረቅ ነው። ያልሰራህበትን አትውሰድ፣ ያልደከምክበትን አትዝረፍ፣ የማታምንበትን አትፈጽም። አንተን የማይጎዳ ስለሆነ ብቻ በብዙሃኑ መከራ ላይ አትረማመድ። ሕግን ብቻ ፈጽም። የአንተን ድሎት የሕዝብ ድሎት አድርገህ አትመስክር። ሌላም ሌላም። የሞራል ነጻነት እነዚህን በረከቶች ታጎናጽፋለች። ለኢትዮጵያ ባሪያ በመቀጠል የሚያስፈልገው ሶስተኛው ነጻነት ስነ ልቦናዊ ነጻነት ነው። ሳይሰሩ መበልጸግ፣ ሳይደክሙ ጠግቦ ማደር፣ ሳይማሩ መሾም፣ ለጌታው ማደግደግ ለለመደ ኢትዮጵያዊ ባሪያ ነጻነት ሲያውጁለት ቢደነብር አይደንቅም። ነጻነት ባርነት ነው እንዳለው ደራሲው ከነጻነቱ በላይ የሚያስፈራውና የሚያባንነው አይኖርም። ስነ ልቦናዊ ነጻነት በውስጡ የሌለበት ሰው ነጻ ብታወጣውም አይገባውም። የዚህ አይነቱ ነጻነት መገለጫው ነጻ ፈቃድ በውስጡ ሲኖር ነው። ይሁንና ኢትዮጵያዊን ባሪያ የምታደርገውና የምትወስነው ሁሉ የተመሰረተው በአንተ ነጻ ፈቃድ ላይ ነው ብትለው እንኳን ላይረዳውና ላይቀበለው ይችላል። ከጌቶቹ የተወሰነለትን መቀበል በመልመዱ የራሱ ውሳኔ ያለው ፍጡር መሆኑን ዘንግቶታል። በስነ ልቦናው ነፃ ያልወጣ ባሪያ ደግሞ በአዋጅ ነፃ ሊሆን እንደማይችል የቀደመው ብቻ ሳይሆን የሁሉም ዘመን ተሞክሮ ያስተምረናል። መቅደላ የምናስታውሰው ባፄ ቴዎድሮስ ነው። እስኪ ግን በልጅ ኢያሱ ደሞ እንየው። አባ ጤና ኢያሱ መጽሐፉ ነው የጎበዜ ጣፈጠ። ከታህሳስ 1909 ዓመተ ምህረት ጀምሮ ብዛት ያለው የሸዋና የቤጌምድር ሰራዊት መቅደላ አምባን ከከበበ በኋላ እነ ራስ አባተና ሌሎችም ለብዙ ወራት በመድፍ ሲደበድቡት ሰንብተው ነበር። ነገር ግን አምባውን ከልጅ ኢያሱ ጦር ሊያስለቅቁ አልቻሉም። ፊታውራሪ ሀብተ ጊዮርጊስም እንዲሁ ብዛት ያለው ሰራዊት አስከትለው አምባውን ቢከቡትም የመቅደላ በር የማይደፈር ሆኖ ተገኘ። አባ መቻል ሀብቴ የጦር ዕቅድ አዋቂ ብልህ የጦር መሪ ናቸውና መቅደላ አምባን ሰብሮ ልጅ ኢያሱን ለመያዝ የማይቻል መሆኑን ተገንዝበው ለንጉሥ ሚካኤል እንደጻፉት የመሰለ የማግባቢያና የማታለያ ደብዳቤ ለልጅ ኢያሱ ጽፈው ላኩላቸው። ደብዳቤውም ለእርቅ መደረደሪያ ሲሆን ቃሉም እንዲህ የሚል ነው። ለጌታዬ ለልዑል አቤቶ ኢያሱ ሚኒሊክ፣ በዙፋኖ ስር ወድቄ 10 10 ጊዜ መሬት እስማለሁ። ከዚህ ቀደም ሰገሌ ላይ የፈሰሰው ደማችን ሳይደርቅ ሁለተኛ ደማችን በከንቱ እንዳይፈስ ለእርቅ መጣሁ እንጂ ጌታዬን ለመውጋት አልመጣሁም። የእርቁም ድርድር እንዲህ ነው። ልዑል ጌታዬ፣ የአባውን የንጉሥ ሚካኤልን ግዛት ወሎን፣ ጎንደርን፣ ትግራይን፣ ጎጃምን፣ አውሳንና አዳልን እንዲይዙ፣ የቀረውን የኦሮሞውን አገር ንግሥት ዘውዲቱ ይዘው ኢትዮጵያን ሁለታችሁም በስምምነት እንድትገዙ ተወስኖ እርቁ በመሃል ጸንቶ እንዲኖር መላኬን አመለክታለሁ። ባሪያው ፊት አውራሪ ሀብተ ጊዮርጊስ የሚል ነበር። አቤቶ ኢያሱም አብረዋቸው ከነበሩት የጦር አዛዦች ጋር በነገሩ ሲመክሩበት ሰንብተው እርቁም ባይጸና በዚያው ጦርነት እናደርጋለን በማለት አምባውን ለቀው ሲወርዱ በስተሰሜን በኩል ደጃዝማች ወልደ ጻድቅ መቅደላ ሰብረው ከልጅ ኢያሱ ዘበኞች ጋር ተዋግተው አምባውን እጅ አደረጉ። አቤቶ ኢያሱም የእርቁን ነገር ከፍጻሜ ለማድረስ ፊታውራሪ ሀብተ ጊዮርጊስን ቢጠይቋቸው እንዲህ ሲሉ መለሱላቸው። እኔ ለልዑል ጌታዬም ለንግሥት ዘውዲቱም ባሪያ ነኝ። የእርቁን ድርድር ባስታውቃችሁ በዚሁን ለመፈራረም አንችልም አሉኝ አሏቸው። ከዚህ በኋላ አቤቶ ኢያሱ ተናደው በነሐሴ ወር መጨረሻ በ1909 ዓ.ም መቅደላን ለቀቁና ወደ ደሴ አቅጣጫ ተጓዙ። የሆነ ሆኖ ከ9 ወራት በላይ ተከቦና በመድፍ ተደብድቦ ሳይሳካ የቀረውን አምባ በሰገሌው ጦርነት በማታለል አምባውን ላስለቀቁት ለፊት አውራሪ ሀብተ ጊዮርጊስ ሁለተኛውና የመጨረሻው ድል ሆኖላቸው በቀጥታ ወደ ደሴ ተመለሱ። የገጠሩ ሕዝብም በመላ አመፃ በጎበዝ አለቃ ራሱን እያስተዳደረ ለእንስሳት መኖ የሚሆን ገለባና ሳር ስለታጣ ፊታውራሪ ሀብተ ጊዮርጊስ ደሴን ለቆ መውጣት ግዴታ ሆነባቸው። በእንደዚህ ያለ ችግር ምክንያት ደሴን ለቀው ነው የሚል ወሬ ተስፋፍቶ ተወራ። የመንግስቱ ፕሮፓጋንዳ ግን ለውጊያው አመች ቦታ ለመያዝ ነው ሲል ወሬውን በፍጥነት አስተባበለ። በልጅ ኢያሱ በኩልም እንደዚህ ያለው ማፈግፈግ የድክመት መሆኑን በመገመት በየአቅጣጫው አደጋ መጣሉ እንዲፋፋም አዘዙ። ነገር ግን ከልጅ ኢያሱ ሰራዊት ውስጥ ሰርገው ከገቡ ሰላዮች ለፊት አውራሪ ሀብተ ጊዮርጊስ መረጃ ስለደረሳቸው ወታደሩ ከምሽግ ወጥቶ እንዳይታኮስ አስተላለፈ። ቃሉም ቀጥሎ ያለው ነው። የጠላት ወታደር ሽሽልኝ፣ እማርካለሁ፣ የጦር መሳሪያውን እገፋለሁ ብለህ ከምሽግ ወጥተህ የተገኘህ ትቀጣለህ። እኔ ተኩስ የሚል መልእክት እስካስነፋ ድረስ ጠመንጃህን አልበህ ተኛ እንጂ አትቁም፣ በየግንባርህ ጠንክር ሲሉ አዘዙ። ከዚህ በኋላ ነሐሴ 21 ቀን 1909 ዓ.ም የአቤቶ ኢያሱ ጦር እንደ ጥንታዊ ልማድ እየፈከረ የአባ ሻንቆ አሽከር የጤና ባሪያ እያለ ፈረሰኛው ባንድ ክፍል እግረኛው ባንድ ክፍል እየተኮሰ አንበጣ መስሎ በቃፊሮቹ ላይ ተኩስ ከፈተባቸው። እነርሱም የተደናገጡ መስለው ወደ ምሽጉ እንደተጠጉ አባ መቻል ሀብቴ ተኩስ የሚል ምልክት ባስነፉ ጊዜ የታለመው የጦር መሳሪያ እንደ በረዶ ዘነበ። ራስ ይመርና ፊታውራሪ ስራህ ብዙ ሲዋጉ ለው በመጨረሻ ድል ስለሆኑ ራስ ይመርና ሌሎች የጦር አለቆች ተማረኩ። ፊታውራሪ ሥራ ብዙ ግን አልማረክም ብለው በጦርነቱ ውስጥ ቆስለው ተያዙና ቁስሉ ስለጎዳቸው በቆሰሉ በስምንተኛው ቀን ሞቱ። በዚሁ ጦርነት ከመንግስት ወገን የሞቱት 100 ያህል ናቸው ሲባል የቆሰሉት ግን 1000 ያህል ናቸው ተባለ። የወሎዬዎች ወገን የሞቱ 700 ያህል ሲሆኑ ብዙ ሺዎች ቆስለው ነበር ይባላል። ልጅ ኢያሱም ደጀን ሆነው ስለደረሰው ጉዳት በተገነዘቡ ጊዜ 100 ያህል ምርጥ ወታደሮችን አስከትለው እንደገና ወደ አውሳ በረሃ አመሩ። ከፊት አውራሪ ሀብተ ጊዮርጊስ ወታደሮችም አብዛኛዎቹ የአካባቢውን ሕዝብ ንብረት እየዘረፉ ሲፈነጥዙ፣ ጥቂት የመንግስት ወታደሮች ብቻ ልጅ ኢያሱን ያሳድዱ ጀመር። ልጅ ኢያሱ ግን ከዚሁ ሽንፈት የተነሳ የትውልድ አገራቸውን ወሎን ምሽግ በማድረግ ዳግም እንደማያንሰራሩ ተረጋገጠ። ከዚህ በኋላ አባ መቻል ሀብቴ ከመኳንንቱ ከሰራዊቱ ጋር ወደ መቅደላ አምባ ተመልሰው በዚያ የተገኘውን የጦር መሳሪያ አስጭነው አምባውን የሚጠብቁ ዘበኞች እንዲደራጁ ለራስ አባተ አስታወቁ። ምርኮኛውም ራስ ይመርን ከአባሪዎቻቸው ጋር በሰንሰለት አቆራኝተው ወደ አዲስ አበባ በድል አድራጊነት ተመለሱ። አዲስ አበባ በደረሱ ጊዜ ልዑል አልጋ ወራሽ ራስ ተፈሪ መኮንን በጃንሆይ ሜዳ ላይ በሰልፍ ተቀበሏቸውና ለዘመተው ወታደር ሙሉ ግብር አደረጉለት። በዚሁ ጊዜም እንዲህ የሚል ዘፈን ተነሳ። እኔስ ፈራ ሆዴ፣ እኔስ ፈራ ሆዴ፣ የተፈሪን ሽጉጥ የኢያሱን ጎራዴ።